እንግዲህ ዛሬ የመጨረሻው እሁድ ነው የ2014 ዓመተ ምህረት። ጊዜያትን የሚቀጥለው እሁድ ያው መስከረም 1 ነው በዓል የሚሆነው መሰለኝ ሳይሆን ነው። እና ከዚህ በፊት አደረግ እንደነበረው ባለፉት ዓመታት የመጨረሻውን እሁድ ለአዲሱ ዓመት የሚሆን ስጦታ ልሰጣችሁ እመኛለሁ እና በቁስ ብሰጣችሁ ደስ ይለኛል። ወደፊት ሀብታም ስለመሆን ያኔ ለእያንዳንዳችሁ እሰጥ ይሆናል። አሁን ግን የእግዚአብሔርን ቃል እንደ አንድ ማስታወሻ ዓመቱን በሙሉ እንድታስቡት በመጋበዝ ምን ብናደርግ የተሻለ ነው የሚለውን ለመጠቆም ያክል እሞክራለሁ። እንግዲህ ዘመናትን ፕላን አድርጎ ወይም ከዘመን መለወጥ ጋር ከጊዜዎች መፈራረቅ ጋር አዳዲስ ነገሮችን ፕላን ማድረግ በጣም ጥሩ ነገር ነው። እንግዲህ ዘፍጥረት ምዕራፍ 1 ያያችሁ እንደሆነ ጊዜን ሰዎች ከፋፍለው መጠቀም እንዲችሉ እግዚአብሔር ፍጥረትን ራሱ እንደዚያ እንዲመች አድርጎ ሰርቶታል። በፀሐይ ዙሪያ መሽከርከር መሽከርከር የሚለው ያኔ በምንባቡ ላይ ባይገኝም ነገር ግን እግዚአብሔር በዓለም ወይም earth በፀሐይ ዙሪያ በመዞሯ የጨረቃ የወቅቶች መፈራረቅ ሰዎች ጊዜያትን ከፋፍለው ፕላን እያደረጉ እንዲኖሩ የታሰበ ነው። ስለዚህ ጊዜያትን ከፋፍሎ ማሰብ፣ ፕላን ማድረግ፣ ማቀድ ከእግዚአብሔር የተሰጠን አንድ ስጦታ ነው ማለት ይቻላል። ለምሳሌ በበጋ ወቅት ለማረስ የሚያስፈልገውን ዝግጅት በማድረግ ክረምትን በመጠበቅ ዝናብ ይመጣል ብሎ ገበሬ ስራዎቹን ይሰራል። ተማሪም እንደዛው፣ መንግስትም በጀት ሲያወጣ የዓመት በጀት እያለ ይከፋፍላል። እኛ ልክ እንደዚሁ እኛም አዲስ ዓመት ሲኖር የሆነ አዲስ ነገር ፕላን ብናደርግ ጥሩ ነው። ግን አዲስ ነገር ፕላን ማድረግ ከባድ ነው። አዲስ ነገር ከየት ይመጣል? ማለት ህይወት ድግግሞሽ ነች። ስለዚህ በድግግሞሽ ውስጥ ስንኖር አዲስ ነገር ማግኘት ባንችልም፣ ነገር ግን ስናደርግ የነበርነውን በአዲስ መልኩና በአዲስ energy ለማድረግ ብንችል ጥሩ ነው ብዬ አስባለሁ። ስለዚህ ዛሬ ላካፍላችሁ የማስበው ነገር ሁሌ የምናደርገውን ደግሞ በማድረግ እንድንቀጥል፣ ስናደርገው ደግሞ በአዲስ passion እና ደግሞ በአዲስ energy በአዲስ መነቃቃት እንድናደርገው ልጋብዛችሁ፣ invite ላደርጋችሁ እፈልጋለሁ። የምንነጋገረው በምዕራፍ 6 ባነበብነው ላይ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 11 እስከ ቁጥር 16 ላይ ባለው መሰረት አድርገን ይሆናል። ቁጥር 11 እና 12ን አሁን ጠዋት ላይ እናየዋለን። የቀሩትን ቁጥሮች ደግሞ በከሰዓቱ ክፍለ ጊዜ የምንመለከተው ይሆናል። ቁጥር 11 ሲጀምር አንተ ግን በማለት ጢሞቴዎስን ከሌሎች ጋር contrast በማድረግ ያቀርበዋል። እንግዲህ ጳውሎስ ጢሞቴዎስን አንተ ግን ብሎ ምክር ሲመክረው ከማን ጋር እያነጻጸረው ነው? ከምን እንዲለይ እየፈለገ ነው? Contrast ኡ ከምን ጋር ነው የሚለውን ጥያቄ መጠየቅ ይኖርብናል። ከምዕራፍ 1 አንስቶ ያየነው እንደሆነ ጳውሎስ የሆነ ተቃውሞ በኤፌሶን ቤተክርስቲያን የተነሳበት ይመስላል። ጢሞቴዎስ ኤፌሶን ያለች ቤተክርስቲያን የሚያደራጅ አደራጅ እንደሆነ እናውቃለን። በኤፌሶን ቤተክርስቲያን በጳውሎስ ላይ የተነሳ ተቃውሞ አለ። በጳውሎስ ላይ የተነሳው ተቃውሞ በጢሞቴዎስም ላይ መነሳቱ የማይቀር ነው፣ የጳውሎስ ተከታይ ከመሆኑ ጋር ተያይዞ። ለምሳሌ ምዕራፍ 1 እና ምዕራፍ 4 ላይ ማየት እንደምንችለው የሐሰት ትምህርትን የሚያስተምሩ ሰዎች በመካከላቸው ተነስተዋል። ምዕራፍ 4 በተለይ በጣም ግልጽ ነው። ሐሰተኛ ትምህርት የሚያስተምሩ ሰዎች ነበሩ። ወይም ደግሞ ምዕራፍ 6 ሲጀምር ቁጥር 3 አካባቢ እንደሚናገረው ክርክርን የሚወዱ ሰዎች ነበሩ፣ የክርክር ናፍቆት ያለባቸው። እነዚህን ሰዎች ጳውሎስ ሐሰተኛ የመሆናቸው ምልክት ነው ይላል። በእርግጥ እና ክርክር የሚወድ crave የሚያደርግ የሚያጓጓው ጭቅጭቅ የሚናፍቅ ሰው አለ። እንደዚህ አይነት ሰዎች በኤፌሶን ቤተክርስቲያን የጢሞቴዎስና የጳውሎስ አንድ ችግር ሆነው ተቀምጠዋል። እሱ ብቻ ደግሞ ሳይሆን አእምሯቸው የተዛባባቸው ወይም የተዛባ ሲባል በበሽታ ደረጃ ሳይሆን አእምሯቸው የደነዘዘ በደነዘዘ ሕሊና ውስጥ ያሉ ንስሐ ለመግባት ልባቸው ክፍት ያልሆኑ ሰዎችም አሉ በማለት ምዕራፍ 4 ላይ ይናገራል። እሱ ብቻ ደግሞ ሳይሆን ቁጥር 10 ላይ አሁን ያለንበት ምንባብ ቁጥር 10 ያየን እንደሆነ ገንዘብን የሚወዱ ወይም ደግሞ ቁሳዊ ነገር በማግኘት ጉዳይ ላይ የሚጎመጁ greedy የሆኑ ሰዎች አሉ ይላል። እነዚህ ሁሉ ሰዎች ሰብሰብ በማድረግ በአንድ በኩል ያስቀምጣቸውና በሌላ በኩል ቁጥር 11 ላይ እንደሚናገረው አንተ ግን ይለዋል። ስለዚህ ጢሞቴዎስ ያለበት አውድ፣ ጢሞቴዎስ ያለበትን ችግር በዚህ ውስጥ መመልከት እንችላለን። ጢሞቴዎስ እየተመከረ ያለው ምክር ባጭሩ ከቁጥር 11 እስከ 16 እንደምናየው በእንደዚህ አይነት ብዙ ችግሮች ባሉባት ቤተክርስቲያን ውስጥ እየኖርክ፣ በእንደዚህ አይነት ብዙ ችግር ባለባት ከተማ ውስጥ እየኖርክ ነገር ግን አንተ ጽና ነው የሚለው። ጽና ይለዋል። ጨመቅ አድርገን ካስቀመጥነው ከቁጥር 11 ጀምሮ የሚናገረው መጽናት አለብህ ነው የሚለው። መጽናት እንዴት እንደሚችልም ግን ይነግረዋል። ስለዚህ በመጀመሪያዎቹ ሁለት ቁጥሮች ቁጥር 11 እና ቁጥር 12 የምንመለከተው ለመጽናት መደረግ ያለባቸውን ነገሮች እናያለን። በቀጣዩ ምንባብ ደግሞ ከሰዓት የምንመለከተው መጽናት የሚገባ ለምን እንደሆነ እናያለን። መጽናት ለምን ይገባናል የሚለውን እናያለን። ወይም ደግሞ ለመጽናት የሚሆኑ ማበረታቻዎችን ጳውሎስ የሰጣቸውን ለመመልከት እንሞክራለን። እንግዲህ ጢሞቴዎስ በስም ሳይጠራ በተለዋጭ ስም በቁጥር 11 ላይ ተጠቅሶ እናገኛለን። አንተ ግን ካለ በኋላ የእግዚአብሔር ሰው ሆይ ይለዋል። ጢሞቴዎስን የእግዚአብሔር ሰው በማለት ይጠራዋል። Man of God ይለዋል ማለት ነው። እንግዲህ man of God ከሚለው ስያሜ ጋር ብዙዎቻችን በፍቅር ላይ የተመሰረተ ወይም በጥላቻ ላይ የተመሰረተ ቁርኝት አለን። Man of God የሚለው ስያሜ በብዙዎች ዘንድ abuse ከመደረጉ የተነሳ፣ ነገር ግን ጢሞቴዎስ የእግዚአብሔር ሰው በመባል ተጠርቷል። ጢሞቴዎስ የእግዚአብሔር ሰው ተብሎ የተጠራው ለምን እንደሆነ ትንሽ ቆይቼ እናገራለሁ። ነገር ግን ይሄ ቃል በሚገርም ሁኔታ የሚገኘው በአዲስ ኪዳን ውስጥ በዚህ ምንባብ ላይ ብቻ ነው። የእግዚአብሔር ሰው ተብሎ የተጠራው ወይም man of God ተብሎ የተጠራው ጢሞቴዎስ ነው። የሚገኘውም በዚህ ምንባብ ብቻ ነው። ይሄ ቃል ግን ለአዲስ ኪዳን ጸሐፊዎች በሐሳብ ደረጃ እንግዳ የሆነ ሐሳብ አይደለም። ወደ ብሉይ ኪዳን የሄደን እንደሆነ በርካታ ሰዎች የእግዚአብሔር ሰው ወይም man of God ተብለው ተጠርተዋል። ለምሳሌ ሙሴን መውሰድ እንችላለን። ሙሴ በዘዳግም ይገኛል፣ በኢያሱ መጽሐፍ፣ በዜና መዋዕል መጽሐፍ፣ በተለያዩ ምንባቦች መዝሙረ ዳዊትን መዝሙር 90ንም ጨምሮ የእግዚአብሔር ሰው በመባል ተጠርቷል፣ ወይም man of God በመባል ሙሴ ተጠርቶ እንደነበር እናውቃለን። ዳዊት በነህምያ ላይ ማየት እንደምንችለው የእግዚአብሔር ሰው ተብሎ ተጠርቷል። ኤልያስ፣ ኤልሳ የእግዚአብሔር ሰዎች ተብሎ ተጠርተዋል። በጣም በሚገርም ሁኔታ ደግሞ በአንደኛ ነገሥት ምዕራፍ 13 ውስጥ 9 ጊዜ የተጠቀሰ man of God የተባለ ሰው አለ። ማን እንደሆነ ስሙ አይታወቅም። የማይታወቅ man of God የሚባል ሰው አለ። ከማኑሄ ጋር ደግሞ ተያይዞ የሶምሶንን ታሪክ ታውቃላችሁ። መልእክተኛ ወይም መልአክ በሚመጣበት ጊዜ እርሱም man of God የእግዚአብሔር ሰው በመባል ተጠርቷል። እንግዲህ ወደ ብሉይ ኪዳን ሄደን የእግዚአብሔር ሰው በመባል የተጠሩ ሰዎችን ያየን እንደሆነ ትልቅ ቦታ ያላቸው ወይም ደግሞ prominent የሆነ ሚና የሚጫወቱ ሰዎች ናቸው። ጳውሎስ ይሄንን የብሉይ ኪዳን ስያሜ ወይም title ልንለው እንችላለን ለጢሞቴዎስ ሲሰጠው እንመለከታለን። ስለዚህ ጢሞቴዎስን ለምንድን ነው man of God የእግዚአብሔር ሰው ሊለው የፈለገው ብለን ብንጠይቅ most probably የሚሆነው ካለው አገልግሎት አንጻር ይመስለኛል። ስለዚህ ሁሉንም ክርስቲያኖች ጳውሎስ የእግዚአብሔር ሰው ወይም man of God ብሎ የሚጠራቸው አይመስለኝም። ጢሞቴዎስ ከነበረው ልዩ ሚና፣ ከነበረው ልዩ ስራ፣ ከነበረው ልዩ ኃላፊነት የተነሳ man of God ብሎ ሲጠራው እንመለከታለን። በአጠቃላይ ከምዕራፍ 1 ጀምሮ ስናይ በቤተክርስቲያኒቷ ውስጥ ቤተክርስቲያኒቷን የማደራጀት ልዩ ኃላፊነት እንዳለበት እናውቃለን። ደግሞ ወረድ ብለን ቁጥር 12 13 ስናይ በአገልግሎቱ መጽናት እንዳለበትም ሲነገረው እናያለን። ታዲያ ይሄ ምንባብ ለእኛ እንዴት ይዛመዳል? የእግዚአብሔር ሰው ተብሎ ወይም man of God ተብሎ ለሆነ ሰው የተሰጠ መመሪያ እኛ ልንታዘዘው፣ ልንተገብረው፣ ልንጽናናበት፣ ልንበረታበት የሚገባ ነው ወይ? ሁላችንም man of God በዚህ ስያሜ መሰረት ወይም በትርጉሙ መሰረት man of God ምንባል ካልሆነ እንዴት ነው ይሄ ቃል ለእኛ የሚሰራው? እዚህ ላይ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ሽማግሌዎችን በተመለከተ የሚናገረውን ማምጣት እንችላለን። ሽማግሌዎች ወይም የቤተክርስቲያን መሪዎች፣ የቤተክርስቲያን አደራጆች፣ አገልጋዮች የሚሄዱበት የህይወት አይነትና የሚይዙት የእምነት አቋም ለሌሎች ምሳሌ እንዲሆን ነው የሚፈለገው። በአንደኛ ጴጥሮስ ምዕራፍ 5 ጴጥሮስ ሲናገር መንጋውን በማስጨነቅ ምናምን መሆን የለበትም ካለ በኋላ ምሳሌ ሁኑ ይላል። ስለዚህ የመሪዎች አንዱ ስራቸው ወይም ትልቁ ኃላፊነታቸው ለመንጋው ምሳሌ መሆን ነው። ለመንጋው ምሳሌ መሆን የጥሪያቸው አንድ ትልቅ ተልእኮ ከሆነ ለእግዚአብሔር ሰው የተሰጡ መመሪያዎች በምሳሌነት ለሌላው እንዲታይ ወይም ለሌላው እንዲያሳየው ሌሎቹ በማየት imitate እንዲያደርጉት የተፈለገ እንደሆነ መገመት ይቻላል። ስለዚህ የእግዚአብሔር ሰው በሚለው ስያሜ ውስጥ መግባት ባንችልም እንኳን ለእግዚአብሔር ሰው የተሰጠው መመሪያ እኛ imitate እንድናደርገው፣ እንድንለማመደው፣ እንደ ምሳሌ እንድናየው የተፈለገ ስለሆነ ልናዛምደው እንችላለን ማለት ነው። ስለዚህ የእግዚአብሔር ሰው በመባል የተሰጡትን መመሪያዎች እንመልከት። ቁጥር 11 እና ቁጥር 12 ላይ አራት የመመሪያ ግሶችን እናገኛለን፣ ወይም አራት imperatives እናገኛለን። የመጀመሪያው ሽሽ የሚል እናገኛለን። ተከታተል የሚል በሁለተኛነት እናገኛለን። በሶስተኛነት ተጋደል የሚል እናገኛለን። ቁጥር 12 መጨረሻ ላይ ደግሞ ያዝ የሚል ግስ እናገኛለን። እነዚህ ግሶች በሙሉ ከመጽናት ጋር የተያያዙ ናቸው፣ ደግሞ መመሪያ የሚሰጡ ናቸው። በእነዚህ አራት መመሪያዎች ላይ መሰረት በማድረግ የእግዚአብሔር ሰው የተሰጠውን መመሪያ እኛም ለመተግበር እንሞክራለን ማለት ነው። ስለዚህ መጽናት እንድንችል ምንድን ነው ልናደርግ የሚገባን? ልንጸና ይገባናል። ጸንተናል እስካሁን ድረስ፣ እስካሁን ስለጸናን ነው እዚህም ያለኑ። ደግሞ በመጽናት መቀጠል አለብን። ጊዜያትን እየጠበቅን ይህንን በውስጣችን revive ልናደርገው ልናነቃቃው ይገባል። ስለዚህ በግለሰብ ደረጃ፣ በማህበር ደረጃ መነቃቃት revival ያስፈልገናል። መጽናትን በተመለከተ በምን አይነት ማበረታቻዎች ልንበረታታ ይገባናል? የመጀመሪያው የምንመለከተው ሽሽ ከሚለው ቃል ጋር የተያያዘ ይሆናል። ሊሸሽ የሚገባውን በመሸሽ ጽኑ፣ በመሸሽ ይጸናል። ጢሞቴዎስ አንተ ግን በመባል የተመከረው ምክር እነሱ በጥፋት መንገድ ላይ ናቸው። ቁጥር 10ን ያያችሁ እንደሆነ ተሳስተው ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ በማለት ይናገራል። ከሃይማኖት ወጡ ማለት ከእምነት ወጥተዋል እያለ ነው፣ ወይም ስተዋል እያለ ነው። አንተ ግን መጽናት እንድትችል ሽሽ ይለዋል። ሽሽ የሚል ቃል ሲጠቀም እናያለን። ይሄ ሽሽ የሚለው ቃል በተለያዩ የአዲስ ኪዳን ክፍሎች በብዛት ይገኛል። በሚገኝባቸው አብዛኞቹ ክፍሎች ውስጥ ከአደጋ ጋር ተያይዞ የቀረበ ቃል ነው። ለምሳሌ ኢየሱስ በተወለደ ጊዜ የሰብአ ሰገልን ጉብኝት ተከትሎ በመልአኩ አማካኝነት አባቱ ዮሴፍ ይዞት ወደ ግብፅ መሸሽ እንዳለበት ይነገረዋል። ከአደጋ ጋር ተያይዞ ከማምለጥ ጋር ያገለግል የነበረ ቃል ነው። እሱ ብቻ ደግሞ ሳይሆን ማቴዎስ ምዕራፍ 24 ላይ ማየት እንችላለን። ማርቆስ ምዕራፍ 13 ላይ ማየት እንችላለን። ምልክቶቹን ባያችሁ ጊዜ፣ የኢየሩሳሌም መፍረስን ማለት ነው፣ ባያችሁ ጊዜ ወደ ተራራ ሽሹ የሚል ቃል እናገኛለን። አምልጡ፣ flee አርጉ፣ ሩጡ የሚል ቃል እናገኛለን። እና አደጋ በሚኖርበት ጊዜ ከአደጋ ማምለጥ ጋር ተያይዞ የሚያገለግል ቃል ነው። እዚሁ የጢሞቴዎስ መልእክቶች ውስጥ ሁለተኛ ጢሞቴዎስ ላይ ከስጋዊ ምኞት ወይም lustful ከሆነ ፍላጎት ሽሽ በማለት ይመክረዋል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ማየት እንችላለን። ከዝሙት ሽሽ የሚል ምክር አለ። አንደኛ ቆሮንቶስ ምዕራፍ 10 ላይ ከጣዖት ሽሹ የሚል ምክር አለ። ስለዚህ መሸሽ የሚባለው ነገር አደጋን አይቶ ከአደጋ ለማምለጥ የሚደረግን ግስጋሴ ወይም ከአደጋው ለመራቅ የሚደረግን ጥረት የሚወክል የሚገልጽ አይነት ቃል ነው። ስለዚህ ጢሞቴዎስ ሽሽ ሲባል በዚህ ምንባብ ውስጥ የሚሸሸው ነገር በጣም አደጋ ያለበት፣ ችግር ውስጥ ሊከተው የሚችለው dangerous የሆነ ሁኔታ እንዳለ ያሳየናል። ደግሞ ሽሽ ሲለው ሽሽ ብቻ ሳይሆን የሚለው ከምን እንደሚሸሽም በግልጽ ይነግረዋል። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይለዋል። ከምን ሽሽ? ከዚህ ሽሽ ይለዋል። ከዚህ የሚለው የአማርኛው ትርጉም ብዛትን አያሳይም። መሆን ያለበት ከእነዚህ ቢባል የተሻለ ነው። ምክንያቱም በግሪክኛው plural ነው። የእንግሊዝኛ ትርጉሞችንም ካያችሁ THESE ነው፣ IS ሳይሆን ማለት ነው። ስለዚህ ከእነዚህ ሽሽ የሚል መመሪያ ሲሰጠው እናያለን። ከእነዚህ ሲባል በርካታ ሊሸሹ የሚገቡ ጉዳዮች እንዳሉ ጠቋሚ ነው። ለምሳሌ ስንጀምር እንደተናገርኩት ከምዕራፍ 1 ጀምሮ የምናያቸው በኤፌሶን ቤተክርስቲያን ችግሮች አሉ። ሐሰተኛ አስተማሪዎች አሉ። ገንዘብን የሚወዱ ሰዎች አሉ። ክርክር የሚናፍቁ ሰዎች አሉ። ማህበር የሚረብሹ ሰዎች አሉ። ከእነዚህ ሰዎች ሽሽ፣ ከእንደዚህ አይነት መንገዶች ሁሉ ሽሽ እያለው እንደሆነ መገመት ይቻላል። እንግዲህ ቁጥር 11 ከዚህ ሽሽ ሲል ቢያንስ ቢያንስ ያለምንም ጥርጥር ቁጥር 10ን ማካተቱ የማይቀር ነው። ቁጥር 10ን ማካተቱ የማይቀር ነው። ገንዘብን መውደድ የክፋት ሁሉ ስር ነውና ካለ በኋላ አንዳንዶችም ይህን ሲመኙ፣ ማለትም ገንዘብን በመውደድ ውስጥ ሲጠላለፉ ከሃይማኖት ጎድለዋል ወይም ራሳቸውን ወግተዋል፣ ራሳቸውን injure አድርገዋል ይላል። ስለዚህ አንተ ግን ከእንደዚህ አይነት ነገሮች ሽሽ፣ ሽሽ፣ ሽሽ በማለት ይመክረዋል። ወደ ሁለተኛው ሀሳብ ሰፋ ያለ ትንታኔ ስለሚያስፈልገን እዚህ ላይ ብዙ ሳላወራ ልቋጨው። ስለዚህ አንድ የምንጸናበት መንገድ ሊሸሽ የሚገባውን ነገር በመሸሽ። እዚህ ጋር መሸሽ የሚለው ሀሳብ ምስል ከሳሽ በሆነ መንገድ ለማስቀመጥ ልሞክር። መሸሽ የሚባለው ሀሳብ ከአንድ ነገር ለመራቅ በሚደረገው ጥረት ውስጥ ሊራቅ የሚሞከረው ነገርም እንደሚጠጋ አድርጋችሁ አስቡት። ትሸሹታላችሁ፣ ይጠጋችኋል፣ ትሸሹታላችሁ፣ ይጠጋችኋል። ስለዚህ ያለማቋረጥ የሚደረግ የሽሽት ህይወትን በዚህ ውስጥ ማየት እንችላለን። አንደኛ መሸሽ የሚለው ሀሳብ ይሄንኑ ስለሚሸከም ነው። እሱ ብቻ ደግሞ ሳይሆን ሽሽ የሚለው ቃል በ present tense ነው የተቀመጠው። በ present tense ሲቀመጥ ነገሩ ያለማቋረጥ እየተደጋገመ መደረግ እንዳለበት የግሪክ ባለሙያዎች ወይም ልሂቃን፣ ሊቃውንት ይቅርታ፣ ሊቃውንት ይናገራሉ ወይም ምሁራን ይናገራሉ። ስለዚህ ሽሽ የሚለውን መመሪያ ሲሰጠው እየሸሸ ነው፣ በመሸሽ ቀጥል፣ መሸሽን አታቁም ይለዋል። ስለዚህ ያለማቋረጥ የሚደረግ ሽሽት ነው። ምክንያቱም ችግሩ ያለማቋረጥ እየተከተለ ይመጣል። የስህተት ትምህርትን የሆነ ጊዜ ሸሽተን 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 በቃ ከዚህ በኋላ የስህተት ትምህርት በዙሪያ የለም ብለን የምናርፍበት ህይወት የለንም። ያለማቋረጥ ችግሩ አለ። ችግሩ ያለማቋረጥ ስላለ ሽሽቱም ያለማቋረጥ የሚደረግ ነው ማለት ነው። ስለዚህ አንድ የምንጸናበት መንገድ ለጢሞቴዎስ የተናገረው ችግሮች እያሉ ከችግሮቹ በመሸሽ ይጸናል። እሱ ብቻ ደግሞ ሳይሆን ሁለተኛው ተከታተል ከሚለው ቃል ውስጥ እንደምናየው መሸሽ ብቻ ሳይሆን መከተልም ደግሞ ለመጽናት ያስፈልጋል። ወይም ሊፈለግ የሚገባው ነገር እንዳለ ተከተል የሚለውን ቃል ፈልግ፣ pursue አርግ፣ aspire አድርግ።
አሳደህ ለመያዝ የቻልከውን ያህል ጥረት አድርግ የሚሉ ሀሳቦችን ልንከትበት እንችላለን። ስለዚህ በመፈለግ፣ ሊፈለግ የሚገባውን በሚገባ በመፈለግ፣ የምንፈልገውን ለይተን በማወቅ መጽናት እንችላለን። ስለዚህ የጸና ህይወት፣ በእምነቱ ተተክሎ የሚቀጥል ህይወት እንዲኖራችሁ ምን እፈልጋለሁ፣ የማሳድደው ነገር ምንድን ነው የሚለውን ለይታችሁ ማወቅ አለባችሁ። ለይታችሁ ካወቃችሁ በኋላ ደግሞ ለሱ ራሳችሁን መስጠት ያስፈልጋል። ጢሞቴዎስ የተመከረው ምክር ተከታተል፣ አሳድ የሚል ነው። አንዳንዴ መኪና ሳናስበው አስፋልት ስንሻገር ሊሆን ይችላል፣ እንገባበትና ደንግጠን ስንሮጥ ወዴት እንደምንሮጥ ሳናቅ እንሮጣለን። እንግዲህ ከመኪናው እንሸሻለን፣ ግን ስንሸሽ ወዴት እንደምንሸሽ ሳናቅ ወደ አይምሯችን እስክንመለስ ወይም አየር መሰብሰብ እስክንችል ድረስ ዝም ብለን ልንሮጥ እንችላለን። ለጢሞቴዎስ የተሰጠው ሽሽ የሚለው ምክር ግን እንዲያው ሽሽ ብቻ ሳይሆን ወዴት እንደምትሸሽ እወቅ። በሌላ አገላለጽ የምትከተለውን፣ መያዝ የምትፈልገውን ነገር ለይተህ እወቅ የሚል ምክር በዚህ ውስጥ አለበት። መከታተል ያለበት ነገሮች ምንድን ናቸው? Pursue ሊያደርግ የሚገባው፣ aspire ሊያደርግ የሚገባው፣ መሻቱ፣ ምኞቱ፣ ፍላጎቱ ምን መሆን እንዳለበት እዛው ቁጥር 11 እና 12 ላይ፣ ይቅርታ፣ ቁጥር 11 ላይ ይናገራል። ስድስት ዝርዝሮችን እናገኛለን። እንቁጠራቸው። አንደኛ ጽድቅን፣ ሁለተኛ እግዚአብሔርን መምሰል፣ ሶስተኛ እምነትን፣ አራተኛ ፍቅርን፣ አምስተኛ መጽናትን፣ ስድስተኛ ደግሞ የዋህነትን። እነዚህን ተከታተል ይላል። እነዚህ ስድስት ዝርዝሮች በሶስት ልንከፍላቸው እንችላለን። የመጀመሪያዎቹ ሁለቱ የክርስቲያን ባህሪ ወይም ተግባር ልንላቸው እንችላለን። እምነትና ፍቅርን የክርስቲያን virtue ልንላቸው እንችላለን። መጽናትንና የዋህነትን ደግሞ በሶስተኛ ምድብ ውስጥ አስቀምጠን የክርስትና ጎል ወይም ግብ ልንላቸው እንችላለን። በዚህ አይነት በሶስት መንገድ ብንከፍላቸውም እኔ ግን አንድ ባንድ እያየናቸው እንድንወርድ አስባለሁ። እምነትና ፍቅርን ብቻ በአንድ ላይ ሰብሰብ ለማድረግ እንሞክራለን። ጢሞቴዎስ ተከታተል፣ አሳድ፣ pursue አድርግ የሚለውን ምክር ሲመከር ምን ምን ነገሮችን እንዲያሳድ ተመክሯል? እኛስ ለመጽናት ያለማቋረጥ ልንመኛቸው፣ ልንፈልጋቸው፣ aspire ልናደርጋቸው የሚገቡ ነገሮች ምንድን ናቸው? አንደኛው ጽድቅን ይላል። ጽድቅን ፈልግ ይላል። እንግዲህ ጽድቅን ፈልግ ሲል ጽድቅን አድርግ እያለው ነው። በዚህ ምንባብ ውስጥ ጽድቅን አድርግ የሚለው ተግባራዊ በሆነ መንገድ ጽድቅ የተሞላበትን ህይወት ኑር እያለው ነው። Righteous የሆነ አኗኗር ኑር፣ መውጣት መግባት ጽድቅ የተሞላበት ይሁን ይላል። ግን እዚህ ጋር አንድ ቆም ብለን መጠየቅ ያለብን ጥያቄ አለ። እንግዲህ ጽድቅን አድርግ ሲለው ጽድቅን የሚያደርገው ለመጽደቅ ነው ወይ? አንዳንዶች እንደዚህ አይነት ምንባቦችን በማንሳት ያው ጽድቅን በድርጊትም ማግኘት ይቻላል የሚሉ አሉ። ይሄ አጠቃላይ መጽሐፍ ቅዱስን አስተምሮ የጳውሎስን አስተምሮ አለመገንዘብ ነው። እንዲሁም ደግሞ ምንባቡን በጥንቃቄ አለማንበብ ነው። በመጀመሪያ ደረጃ ጽድቅ የሚገኝበትን መንገድ እየተናገረ አይደለም ጳውሎስ። በዚህ ውስጥ ጽድቅ የሚገኝበትን ዝርዝር እየሰጠ አይደለም። እሱ ብቻ ደግሞ ሳይሆን፣ ስለዚህ በጥንቃቄ ስናነበው ምንባቡ ወደዛ የሚጠቁምበት ምንም አይነት መንገድ የለውም። እሱ ብቻ ደግሞ ሳይሆን ሮሜ ምዕራፍ 3ን ያየን እንደሆነ፣ የገላትያን መልእክት ያየን እንደሆነ፣ አንደኛ ቆሮንቶስን፣ ሁለተኛ ቆሮንቶስን ያየን እንደሆነ ጽድቅ የሚገኘው ኢየሱስ ክርስቶስ በሰራው የጽድቅ ስራ አማካኝነት ብቻ እንደሆነ በግልጽ ይናገራል። ስለዚህ እኛ በምንሰራው ጽድቅ እንጸድቃለን ብሎ ማሰብ ከመጽደቅ መጉደል ነው። ገላትያ ምዕራፍ 5ን ያየን እንደሆነ በክርስቶስ በተሰራው የማጽደቅ ስራ ላይ ምንም አይነት የእኛን ጽድቅ ለመጨመር የምናደርገው ሙከራ በእርሱ ከምናገኘው በረከት መጉደል ነው፣ በመጨመር እንቀንሳለን በማለት ይናገራል። ስለዚህ ስለ ጽድቅ በዚህ ምንባቡ ሲናገር፣ ጽድቅን ተከታተል ብሎ ሲናገር ዓላማው ለመጽደቅ አይደለም፣ ወይም ደግሞ በእግዚአብሔር ፊት መቆም እንድንችል በእግዚአብሔር ዘንድ ተቀባይነት ስለማግኘት አይደለም። ይልቅ የጸደቀ ሰው ጽድቅን ስለሚያደርግ ነው። የጸደቀ ሰው ጽድቅን ማድረግ ስለሚገባው ነው፣ ደግሞ ማድረጉ ስለማይቀር ነው። ስለዚህ ጽድቅን ተከታተል ይለዋል። ታዲያ በዚህ ውስጥ ምን እያወራ ነው ጳውሎስ? ጽድቅን pursue አርግ፣ ዓላማ righteous የሆነውን ነገር ይሁን ብሎ ሲናገር በምድር ላይ ባለህ ቆይታ ፍትህ የአንተ መገለጫ ይሁን እያለው ነው። ፍትህ የአንተ መገለጫ ይሁን ሲለው እውነትንም ፈልግ እያለው ነው። እንግዲህ ጽድቅ ትክክለኛ ብያኔ፣ ነገሮችን በትክክል መዳኘት፣ ለነገሮች ትክክለኛ ፍርድ መስጠት፣ እውነት የሆነውን እውነት ማለት፣ ውሸት የሆነውን ውሸት ማለት፣ ወንጀለኛውን ወንጀለኛ፣ innocent ኡን innocent ማለት ነው። ትክክለኛውን አይነት ውሳኔ መወሰን ነው። ስለዚህ ትክክለኛ ውሳኔ መወሰን ነው። እንዲሁም ደግሞ ለዚህ የግድ አብሮ የሚያስፈልግ ነገር አለ፣ እውነትን መውደድ ነው። ስለዚህ የሚጸና ሰው የሚጸናበት አንዱ መንገድ በአኗኗሩ ጽድቅን የሚፈልግ ሲሆን ነው፣ ፍትሐዊ ሲሆን ነው። ብዙ ሰው ብዙ ጊዜ እንደምለው ባልሰማው ነገር ላይ አቋም ይዞ side ይይዛል። ጽድቅን አለማድረግ ነው።
በወገናዊነት ፍርድን ማዛባት፣ ጽድቅን አለማድረግ ነው። ስለዚህ ክርስቲያናዊ የሆነው አንዱ ባህሪ ፍትሐዊ የሆነ ውሳኔ በአስተሳሰብም ደረጃ በድርጊትም ከኛ ዘንድ ይጠበቃል። በዚህ መጽናት እንድንችል እግዚአብሔር ይህንን provision አቅርቦልናል። ስለዚህ ያለማቋረጥ አይምሯችን አንድ ሊያዝበት የሚገባው ነገር ጽድቅን መፈለግ ነው፣ ፍትህን መፈለግ ነው። በምድር ላይ justice መኖር አለበት። ሊቀጣ የሚገባው ሊቀጣ ይገባዋል፣ ሊሸለም የሚገባው ሊሸለም ይገባዋል። ይሄንን እኛ ልንፈልገው ይገባል። በዚህ እንጸናለን። ልንፈልገው ይገባል ሲባል አሳዶ ለመያዝ የሚደረግ ጥረት ደግሞ አለበት። አስቀድመን ስለ መሸሽ ስንናገር ከምንሸሸው ነገር እግሬ አውጭኝ የሚል አይነት ሩጫ አለበት። አሳዶ መያዝ፣ መፈለግ፣ pursue ማድረግ፣ aspire ማድረግ የሚለው ደግሞ ሁለተኛው ሀሳብ ነገሩን ሙሉ ለሙሉ እስከምንይዘው ድረስ ያለማቋረጥ ያንን ለመያዝ የሚደረግ ጥረት በዚህ ውስጥ አለ። ስለዚህ አይምሯችን ጽድቅን ፈላጊ በመሆን፣ ፍትህን ፈላጊ በመሆን፣ እውነትን ፈላጊ በመሆን ሲሞላ እሱንም ለማድረግ ጥረት ስናደርግ የምንጸናበትን አቅም እናገኛለን። እሱ ብቻ ደግሞ ሳይሆን በማስከተል እግዚአብሔርን መምሰል ይላል። እግዚአብሔርን መምሰል godliness፣ እግዚአብሔርን መምሰል ፈልግ፣ እግዚአብሔርን መምሰል ተከታተል፣ በዚህ ትጸናለህ ይለዋል። እንዴት ነው እግዚአብሔርን መምሰል የሚገለጠው? እግዚአብሔርን መምሰል ምን ማለት ነው? እንግዲህ እግዚአብሔርን መምሰል ማለት ወይም godliness እንደ እግዚአብሔር አይነት መልክ መያዝ ማለት ነው እንዳንል እግዚአብሔር እንደኛ አይነት መልክ የለውም። የእሱ መልክ በእኛ ውስጥ አለ። በእርግጥ ግን እግዚአብሔርን መምሰል ምን አይነት concept ነው? ለምሳሌ ወደ ኋላ መለስ ብለን ምዕራፍ 3ን ጳውሎስ ሲደመድም ስለ እግዚአብሔርን ስለ መምሰል ሲናገር ቁጥር 16 ላይ እግዚአብሔርንም የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይላል። ስለዚህ እግዚአብሔርን መምሰል ለጉባኤ የተሰጠ ተልእኮ ነው። ጳውሎስ አንደኛ ጢሞቴዎስ ምዕራፍ 3 ላይ ስለ ሽማግሌዎችና ስለ ዲያቆናት ካወራ በኋላ ሲደመድም ምን አለ? እግዚአብሔርን መምሰል ሚስጥሩ ድንቅ ነው ይላል። እንዴት እንደሚገለጥ አስቀድሞ ተናግሯል ማለት ነው። በጉባኤ የምናደርገው የምንሆናቸው ነገሮች እግዚአብሔርን የመምሰል መገለጫዎች ናቸው። ስለዚህ እግዚአብሔርን መምሰል ምን ማለት ነው? ባጭሩ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 2ን ይዘን፣ ቲቶ ምዕራፍ 2ን የመሳሰሉ ምንባቦችን ይዘን፣ አሁንም ያየነው ምዕራፍ 3ን ይዘን እግዚአብሔርን መምሰል ምን ማለት ነው ለሚለው እንዲህ ብለን መመለስ ይቻላል። ሙሉ ለሙሉ በእግዚአብሔር ቁጥጥር ስር ለመሆን ራስን መስጠት ማለት ነው። ሙሉ ለሙሉ በእግዚአብሔር ቁጥጥር ስር ለመሆን ራስን መስጠት እግዚአብሔርን መምሰል ነው። Godliness ማለት እሱ ነው። ስለዚህ ሙሉ ለሙሉ በእግዚአብሔር ቁጥጥር ስር ለመሆን ራስን ለመስጠት ፈልግ እያለው ነው። በተለይ አሁን ያየነው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 በዚህ ጉዳይ ላይ ግልጽ ይመስላል። ብዘገይ እንኳን የእግዚአብሔር ቤት እንዴት እንደሚተዳደር እንድታቅ፣ በራስ መንገድ ቤተክርስቲያን እንዳትመራ፣ በራስ ጥበብ እንዳትሄድ፣ በእግዚአብሔር አመራር የእግዚአብሔር ቤተክርስቲያን እንድትመራ መክርሃለሁ ካለ በኋላ እግዚአብሔርን መምሰል ጋር አገናኘ። ስለዚህ ሙሉ ለሙሉ ነገሮች እግዚአብሔር እንዳስቀመጣቸው እሱ በሚፈልገው መንገድ fully በሱ ቁጥጥር ስር መሆንን የሚወክል ነው ማለት ነው። ስለዚህ ይሄንን በመፈለግ ውስጥ መጽናት አለ። ይሄን በመፈለግ ውስጥ ጸንቶ መኖር ይቻላል። ስለዚህ አእምሯችን ሊያዝ የሚገባው፣ ሊፈልግም የሚገባው፣ ሊጥርም የሚገባው በእግዚአብሔር ሙሉ ቁጥጥር ስር ለመሆን መሆን አለበት ማለት ነው። ስለዚህ በእግዚአብሔር ሙሉ ቁጥጥር ስር ለመሆን ምንድን ነው ልናደርግ የሚገባው? አንደኛ ምዕራፍ 3 ላይ ያየነው ጠቋሚ ይመስለኛል። ነገሮችን እግዚአብሔር ባዘዛቸውና ባዘዛቸው መንገድ ብቻ ለማድረግ መሞከር፣ እግዚአብሔር ባስቀመጠውና ባስቀመጠው መንገድ ብቻ ለመውጣት፣ ለመግባት፣ ለመመላለስ፣ ለመኖር መፈለግ በእግዚአብሔር ቁጥጥር ስር ሙሉ ለሙሉ በቁጥጥሩ ስር የመሆን እድል ነው። እንደዚህ ሲባል creative የምንሆንባቸው ከዘመኑ ጋር ነገሮችን ለማዛመድ creative የምንሆንበት ምንም አይነት ቀዳዳ የለም ማለት አይደለም። እዚህ ላይ እንዴት ነው የምንወስነው? Creative የመሆኛው ገደቡ የቱ ጋር ነው የሚሉ ጥያቄዎች በማህበር በጥበብ የሚወሰኑ ናቸው፣ በመመካከር የሚወሰኑ ናቸው። ግን by and large በዋናነት በግለሰብም ደረጃ እንደ ማህበርም በእግዚአብሔር ሙሉ ቁጥጥር ስር ለመሆን የእርሱ የተገለጠውን ፈቃድ ልንከተል ይገባል። በዚህ መጽናት እንችላለን። ስለዚህ ይህንን ተከታተል በማለት ይመክረዋል። ሶስተኛውና አራተኛውን ያየን እንደሆነ እምነትና ፍቅርን ያስቀምጣል። እምነትና ፍቅር በተለያዩ የመጽሐፍ ቅዱስ ክፍሎች እንደምናየው፣ በተለይ በጳውሎስ መልእክቶች እንደምናየው ክርስቲያናዊ virtue ነው። Virtue የሚለውን ቃል በአማርኛ ለመተርጎም ብዙ ሞክሬያለሁ። በጎ ባህሪያት ብዬ ተርጉሜዋለሁ። በጎ ባህሪያት ከሚለው የተሻለ ትርጉም ቢኖር ጥሩ ነው ብዬ አስባለሁ። Virtue የሚለው ሀሳብ ወይም ቃል በጎ ባህሪያት ከሚለው ከፍ ያለ ትርጉም ያለው ስለሚመስለኝ እኔ ለጊዜው virtue የሚለውን እየተጠቀምኩ ልቀጥል። እምነትና ፍቅር በጎ ባህሪያት ናቸው እና ደግሞ ክርስቲያናዊ የሆኑ በጎ ባህሪያት ናቸው። Virtue የሚለውን እከተላለሁ ብዬ ወደ በጎ ባህሪያት መጥቻለሁ። ወደ virtue መለሳለሁ። ስለዚህ ክርስቲያናዊ የሆኑ virtues ናቸው። እንግዲህ እዚህ ጋር ጳውሎስ ስድስቱን ዝርዝሮች ሲያስቀምጥ እምነትና ፍቅርን መሀል ላይ ማስቀመጡ I think intentionally የሆነ ነገር እንድናገናኝ የፈለገ ይመስላል። ወደ ላይም ያስቀመጣቸውን ሁለት ጽድቅና እግዚአብሔርን መምሰልን በማስከተል ደግሞ የሚናገራቸውን መጽናትንና የዋህነትን ወይም gentleness ን ማያያዝ የሚችሉ concept ኦች ይመስሉኛል እምነትና ፍቅር። እንዴት ከተባለ ለምሳሌ ጽድቅን ለማድረግ ወይም በጽድቅ ለመመላለስ፣ ፍትሃዊ ለመሆን፣ just ለመሆን፣ ከእውነት ጋር ለመወገን እምነት ያስፈልጋል። እግዚአብሔርን መታመን ያስፈልጋል። ብዙ ሰው ከእውነት ጋር የማይወግነው፣ ከጽድቅ ጋር መቆም የማይችለው ፈሪ ስለሆነ ነው። ምን አይነት ፍራቻ ሊኖርበት ይችላል? በሰዎች የመጠላት፣ የመገለል፣ እድሎችን የማጣት የተለያዩ ፍራቻዎች ዙሪያውን ሊከቡት ይችላሉ። ከዚህ የተነሳ ሰው ምን ያደርጋል? Compromise ያደርግና ከጽድቅ ጋር ከመቆም ይልቅ ከአመፅ ጋር ይቆማል። ከብዙሃን ጋር መወገን ይመርጣል። እምነት ያለው ሰው ግን እንደዚያ አያደርግም። እግዚአብሔር ባስቀመጠውና ባስቀመጠው መንገድ እሄዳለሁ። በዚህ ውስጥ ደግሞ እግዚአብሔር መንገዴን vindicate ያደርገዋል። በዚህ መንገድ በመሄድ ከእግዚአብሔር ዘንድ በረከት አገኛለሁ የሚል እምነት ያስፈልጋል። ስለዚህ ወደ ላይ ያሉትን እግዚአብሔርን መምሰል ጨምሮ እግዚአብሔር ባስቀመጠው መንገድ ብቻ ደግሞ እኖራለሁ፣ fully በእሱ ቁጥጥር ስር እሆናለሁ የሚለው አመለካከት ብዙዎች በዛ መንገድ ስለማይሄዱ የመገለል ችግር ያመጣል። ለዚህ ግን ምን ያስፈልገዋል? እምነት። ስለዚህ ይሄ እምነት የሚባለውን virtue መያዝ ከላይ የተቀመጡትን ሁለት ዝርዝሮች ማሳካት የምንችልበትን አቅም ይሰጠናል። ቀጥሎ ላሉትም ደግሞ ይጠቅማል። እምነት ብቻ ደግሞ ሳይሆን ፍቅርንም ጳውሎስ ጎን ለጎን ያስቀምጠዋል። እንግዲህ እምነት፣ ፍቅር በዚህ ምንባብ ውስጥ ስለሌለ ነው እንጂ ተስፋ በጳውሎስ መልእክቶች ጎን ለጎን መቀመጣቸው የተለመደ ነው። ሶስቱም ደግሞ ተንሰላስለው በአንድ ላይ የአንድን ክርስቲያን ሕይወት ወደፊት የሚያራምዱ ናቸው። ስለዚህ ፍቅር፣ እምነት፣ እነዚህ virtue ዎች ተከታተል ይለዋል። ፍቅር እንዴት ነው ከላይ ካሉት ጋር ሊያያዝና ከላይ ያሉትን መተግበር እንድንችል የሚያስችለን? እምነት እግዚአብሔርን በመታመን በጽድቅ መቆም እንድንችል ያደርገናል። ፍቅር የእውነት ያለን ከሆነ አንደኛ ለእግዚአብሔር፣ ሁለተኛ ለሰዎች፣ ከላይ ያሉትን ትእዛዛት ሁለቱን ጽድቅንና እግዚአብሔርን መምሰል መተግበር የምንችልበትን አቅም እናገኛለን። እንግዲህ እኛ ለእግዚአብሔር ስላለን ፍቅር በእርግጥ መጽሐፍ ቅዱስ ብዙ አያወራም። ብዙ ጊዜ የሚያወራው እግዚአብሔር ለእኛ ስላለው ፍቅር ነው። ስለዚህ እግዚአብሔር ለእኛ ካለው ፍቅር ተነስተን ግን እኛ ለእርሱ ፍቅር አለን። እንዲሁም ደግሞ በተለያዩ መጽሐፍ ቅዱስ ክፍሎች እንደምናየው ለቅዱሳንም ደግሞ ፍቅር ሊኖረን ይገባል። ሰው የምር የሚወደው ሰው ላይ injustice አያደርግበትም። አንደኛ እምነት አለው። እሱ ብቻ ደግሞ ሳይሆን የፍቅር ሰው እውነት እንድታሸንፍ፣ justice triumph እንድታደርግ የምሩን ይፈልጋል። ስለዚህ እግዚአብሔርን መውደድ፣ ቅዱሳንን መውደድ፣ የእግዚአብሔርን ፍቅር ለእኛ ያለውን መረዳት ጽድቅን ማድረግ እንድንችል እግዚአብሔርን መምሰል የበለጠ እንድንፈልግ ያደርገናል። በዚህ ውስጥ መጽናት የምንችልበትን አቅም እናገኛለን። ይሄንን ተከታተሉ። ሰዎችን መውደድን ፈልጉ። እግዚአብሔር እንደሚወዳችሁ አስቡ። እግዚአብሔርንም ውደዱት። በዚህ ውስጥ መጽናት የምትችሉበትን አቅም ታገኛላችሁ። ይሄንን ተከታተሉ፣ አሳዱት በማለት ይናገራል። በማስከተል ወደ አምስተኛው ስንሄድ ስለ መጽናት ይናገራል። ምናልባት በዚህ ምንባብ ውስጥ ስለ መጽናት በግልጽ የሚናገረው ቃል ይሄ ነው። ግን ጠቅለል ያለ አውዱን ያየነው እንደሆነ ስለ perseverance እንደሚያወራ ማወቅ ይቻላል። ለምሳሌ ቁጥር 12 ላይ ስታየው ስለ መልካሙን የእምነት ገድል ለመጠበቅ ታገል በማለት ስለ መጽናት ይናገራል። ግን ቁልፏ ቃል ደግሞ እዚህ ውስጥ መጽናት የምትለውንም እናያለን። ስለዚህ በአምስተኛነት ልንከታተል የሚገባው፣ ልናሳድ የሚገባው ነገር መጽናት የሚባለውን ነገር ነው። መጽናት የሚባለውን ነገር ተከታተለው ይላል። ወደኋላ ሊያንሸራት የሚችለውን ነገር አስወግደው በማለት ይናገራል። እንግዲህ ስለ መጽናት ጥቂት ደግሞ እናወራ። እንግዲህ መጽናት የሚለው ቃል በአዲስ ኪዳን አብዛኛውን ጊዜ ተጠቅሶ የምናገኘው የመከራ አውድ ውስጥ ነው። Normally በጥሩ ሁኔታ ውስጥ፣ በምቾት ውስጥ፣ በድሎት ውስጥ ያለ ሰው ጽና የሚለው ምክር ብዙ ጊዜ አይመከርም። በእርግጥ ያስፈልጋል። ምክንያቱም ምቾት ራሱ መጥፎ ነው።
ቤተልሔም ትዘራ ከዘመረቻቸው መዝሙሮች አንደኛው ሲያገኝ ሲያጣ ተወህ የሚል መዝሙር አለ። ባጣ፣ ይቅርታ፣ ባጣ በተቸገረ ጊዜ ደጅ ይጸና ነበረ፣ ይጸልይ ነበር ወዘተርፈ። በማስከተል ደግሞ ሁሉ ነገር ሲሳካለት፣ መንገዶች አልጋ ባልጋ ሲሆኑለት፣ አሪፍ ሲሆኑለት ቤትህን ተወ የሚል አይነት መዝሙር ነው። መዝሙር በደንብ አልያዝኩትም፣ ረስቼዋለሁ። የሆነ ሆኖ ከፍታ፣ ምቾት የመሳሰሉ ነገሮች ላለመጽናት ምክንያት መሆን ይችላሉ። Basically ግን በአዲስ ኪዳን በተለይ ያለመጽናት ችግር የሚመነጨው ከመከራ የተነሳ ነው በዋናነት። በዚህ በጢሞቴዎስ ውስጥ እንደምናየው ከፍተኛ መከራ አለ። በዚህ መከራ ውስጥ ግን ምን ይለዋል? መጽናትን ተከታተል ይለዋል። ያሉት መከራዎች ሐሰተኞች አሉ። ሐሰተኞች ሰው ይዘው ይወጣሉ። ሐሰተኞች ጉባኤውን ይበጠብጣሉ። ገንዘብን የሚወዱ ሰዎች አሉ። ገንዘብ የሚወድ ሰው አለበት። ጉባኤ ይበጠበጣል፣ ማህበር ይበጠበጣል፣ ይረበሻል። በዚህ ሁሉ ውስጥ ግን አንተ መጽናትን ተከታተል በማለት ይነግረዋል። ከፍቅር ጋር እናያይዘው እስቲ በጥቂቱ። ከፍቅር ጋር የምናያይዘው ከሆነ ጥቅሶቹ በማንበብ ጊዜ መውሰድ አልፈልግም። ነገር ግን እዛው ወደ ቁጥር 11 ስንመለስ ስለ ፍቅር ተናግሯል። ይህን ከተናገረ በኋላ ስለ መጽናት ያወራል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10ን ካያችሁ የመጽናት motivation ከፍቅር እንደሚገኝ ጳውሎስ በግልጽ ይናገራል። ለመጽናት የሚያስፈልገን motivation፣ ማበረታቻ፣ ማጠነካከሪያ ከፍቅር ማግኘት እንደሚቻል ይናገራል። ቲቶ ምዕራፍ 2 ቁጥር 2ንም ማየት እንችላለን። ግን መጽናት እንድንችል መጽናትን መከታተል ማለት ምን ማለት ነው? ምን እናርግ በተግባር? መጽናትን የሚወልደው ምንድን ነው? Perseverance የማን ልጅ ነች? ጳውሎስ ሮሜ ምዕራፍ 8 ቁጥር 25 ላይ ስለ መጽናት በግልጽ ሲናገር ከመጽናት ጋር አቆራኝቶ ወይም አቀራርቦ ያስቀመጠው ሀሳብ ሁለት ነገሮችን ነው። እምነትንና ተስፋን ያቀርባቸዋል። ስለዚህ አሁን መሀል ላይ ያሉት እምነትና ፍቅር ወደ ግራም ወደ ቀኝም ወደ ላይም ወደ ታችም አያያዥ ናቸው የሚለው የበለጠ አሳማኝ እየሆነ የመጣ ይመስለኛል። እምነትና ተስፋ ለመጽናት foundation ሆነው በሮሜ ምዕራፍ 8 ቀርበዋል። እሱ ብቻ ደግሞ ሳይሆን እንግዲህ ፍቅር motivation ነው። እምነትና ተስፋ ለመጽናት ቅድመ ሁኔታ ናቸው። እምነትና ተስፋ ከሌለን መጽናት የምንችልበትን አቅም አናገኝም። ግን እሱ ብቻ ደግሞ ሳይሆን በቀጣይነት መጽናት ማለት መታገስ ነው። መጽናት ማለት patient መሆን ነው። ታግሶ የሆነ ነገርን ማሳለፍ። ምንድን ነው ታግሰን ልናሳልፈው የሚገባው? ክፉ የሆነ evil የሆነ ዓለም ውስጥ እንኖራለን። ከ evil ጋር አብረን እንኖራለን። Evil ጎረቤታችን ነው። Evil ከእኛ ጋር አለ። ክፋት፣ technical የሆነውን ቃል እኩይ ነው የሚሉት መሰለኝ ክፋትን፣ ግን ክፋት ይቀላል እኩይ pronounce ለማድረግ ስለሚያስቸግር። ክፋት evil ባለበት ዓለም፣ እሱ ብቻ ደግሞ ሳይሆን ከላይም እንዳየነው መከራ ባለበት ዓለም ውስጥ መከራውን እንታገሰዋለን፣ ክፋትንም እንታገሳለን። Injustice ሲሆን እያየን በቃ የዚች ዓለም ነገር አበቃላት ብለን ተስፋ ቆርጠን አንተውም ህይወት። ለጽድቅ ከላይ እንዳየነው እንሰራለን፣ እንጥራለን፣ እንመኛለን። ባሰብነው በተመኘነው በሰራነው ልክ አይሆንም። ነገር ግን አሁንም ክፋት እያሸነፈ ቢመስልም እንጸናለን። መከራ እየጨመረ ቢመጣም እንጸናለን። መጽናት ማለት ችግሩ እየጨመረ ሲመጣ እኛም ያለማቋረጥ በዛው መንገድ መቀጠል ማለት ነው። ተስፋ ሳንቆርጥ patient ሆኖ መኖርን ያመለክታል። በዚህ በተለያዩ መጽሐፍ ቅዱስ ክፍሎች እንደምናየው advantage አለው ለእኛ። በመከራ ውስጥ፣ በችግር ውስጥ፣ በ evil መካከል ጸንተን በምንቆምበት ጊዜ ባህሪያችን ይሰራል። ሮሜ ምዕራፍ 5 ላይ ጳውሎስ እንደሚናገረው ከክርስቶስ ጋር መንገስ በዚህ ውስጥ የተሰጠን ዋስትና ነው። እሱ ብቻ ደግሞ ሳይሆን የዘላለም ሕይወት መጽናትም ነው፣ በመጽናትም የሚገኝ ነው። ይችን ደግሜ ልናገራት። የዘላለም ሕይወት መጽናት ራሱ የዘላለም ሕይወት ነው። እሱ ብቻ ደግሞ ሳይሆን ቀጣዩ የዘላለም ሕይወት የሚገኝበትን መንገድ መጽናት ነው። ስለዚህ መጽናት የሚባለው ሀሳብ ብዙ ነገሮችን በዙሪያው የያዘ ነው። ለጢሞቴዎስ ምን ይለዋል? ይሄንን ተከታተል፣ ይሄንን አሳደህ ለመያዝ ጥረት አድርግ፣ አሳደህ ለመያዝ ይሄንን ፈልግ፣ ተከታተለው በማለት ይመክረዋል። Aspire አድርገው ይለዋል። ስለዚህ መከራ ቢኖርም እጸናለሁ፣ evil እየጨመረ የሚመጣ ቢመስልም እጸናለሁ። ለመጽናት ደግሞ እምነትና ተስፋ ያስፈልጋሉ፣ እነሱን አጥብቄ ይዛለሁ። በዚህ ደግሞ የማገኘው ውጤት አለ፣ የዘላለም ሕይወት አገኛለሁ፣ ከክርስቶስ ጋር ነግሳለሁ፣ የዘላለምንም ሕይወት exercise አደርጋለሁ ብለን በማመን ለመጽናት መሞከር መትጋት አለብን። የመጨረሻውን ያየን እንደሆነ የዋህነት የሚለውን ቃል እናያለን። የዋህነት የሚለው ቃል በእንግሊዝኛ ብናስቀምጠው meekness መባል ይችላል። ከትህትና ጋር የሚቀራረብ ሀሳብ ነው። ለምሳሌ ሙሴን ያያችሁ እንደሆነ በዘኍልቍ መጽሐፍ meek ነው ወይም ሙሴ በጣም ትሁት ነው የሚለው አንድ የተገለጠበት መንገድ በእርሱ ላይ አመፅ ላስነሱ ሰዎች ሲማልድ እናያለን። የሚገርም ትህትና ነው። በሌላ በኩል ደግሞ ትህትናን ለመረዳት በአንድ አቅጣጫ ብቻ ካየኑ ወይም meekness ን በአንድ አቅጣጫ ብቻ ካየኑ misleading ስለሚሆን ሙሴን በእሱ ላይ የተነሱበት ምሕረት እንዲደረግላቸው ሲማልድ እናያለን። ኢየሱስ በማቴዎስ ወንጌል ትሁት እንደሆነ በግልጽ ተነግሯል። ግን ደግሞ ሲቆጣም እናያለን። ማርቆስ ምዕራፍ 3 ላይ ለምሳሌ ሲቆጣ እናያለን። ቤተ መቅደስ ውስጥ ጠዋት እንዳነበብነው ቁጣ የተሞላበት እርምጃ ሲወስድ እናያለን። ስለዚህ ትህትናም ነው፣ ግን ደግሞ የተገደበ ትህትና ነው። የተገደበ ትህትና ማለት ልንቆጣበት የሚገባው ነገር ፊት ለፊት confront መደረግ ያለበት ነገር confront ማድረግ ነው። መጋፈጥን ይጠይቃል። ግን ደግሞ gentle የሆነ spirit ም ይፈልጋል። በዚህ መካከል መስመሩ የቱ ጋር ይሰመራል ምትሉ ከሆነ መስመሩ እኔ ማስመር አልችልም። ሁሉም ሰው በግለሰብ ደረጃ በራሱ አገናዝቦ በጥበብ እያደገ ሲመጣ የሚወስነው ነው። ግን ለጢሞቴዎስ የሚመክረው ምክር ምንድን ነው? ይሄንን ተከታተል፣ meek መሆንን፣ ትሁት መሆንን፣ gentle መሆንን፣ የዋህነትን እርሱን ተከታተል። ይሄን በማድረግ ውስጥ ትጸናለህ ይለዋል። ይሄን በማድረግ ውስጥ ብዙዎች ከእምነት ወጥተዋል፣ አንተ ግን በእምነት ውስጥ መቀጠል ትችላለህ በማለት ይነግረዋል። እንግዲህ ሽሽ የሚለውን ቃል ስናይ present tense ነው፣ ያለማቋረጥ መደረግ ያለበት ነው ብለናል። አሁንም ተከታተል የሚለውን ቃል ካየን ተመሳሳይ ነው። ተከታተል መቼ? አሁን ተከታተል፣ ነገም ተከታተል፣ ያለማቋረጥ በህይወት ዘመን ሁሉ እነዚህን የተከታተልክ ኑር ይለዋል። የ present tense አሰራር እንደዛ ስለሆነ ያለማቋረጥ በህይወት ዘመን ሊፈለግ የሚገባው ነገር ነው። ስለዚህ የማያቋርጥ የህይወት ዘመን የሆነ ሽሽት አለን። የማያቋርጥ የህይወት ዘመን ደግሞ ፍለጋ አለን። Pursue የምናደርገው ነገር አለን ማለት ነው። በሶስተኛነት የምንመለከተው ተጋደል የሚለውን ቃል ይሆናል። ተጋደል ቁጥር 12 አጋማሽ ላይ ተጋደል የሚል ግስ እናገኛለን። ተጋደል የሚል ቃል ለመጽናት እንደ አንድ ቅድመ ሁኔታ ሆኖ በዚህ ውስጥ ቀርቧል። ስለዚህ በመጋደል የተጋድሎ ህይወት በመኖር fight የማድረግ ህይወት በመኖር ወይም struggle የማድረግ ህይወት በመኖር መጽናት ይቻላል እያለ ነው። እዚህ ጋር ግን ቆም ብለን መጠየቅ ያለብን ጥያቄ ጳውሎስ ተጋደል ሲል struggle አድርግ ወይም fight አድርግ ብሎ ሲናገር እየተጠቀመ ያለው ምሳሌ ወታደራዊ ምሳሌ ነው ወይስ የስፖርት ምሳሌ ነው? ለምሳሌ አንደኛ ቆሮንቶስ ምዕራፍ 9 ላይ ተመሳሳይ ቃል ይጠቀምና አውዱን ስታዩት ግን በስፖርት ውስጥ ስለሚደረግ ትግል ወይም ግጥሚያ ነው የሚያወራው። የቦክሰኛን የአትሌትን ምሳሌ አድርጎ ያቀርባል። በዚህ ምንባብ ውስጥ መልካሙን የእምነት ገድል ተጋደል ብሎ ሲነግረው እንደ ስፖርተኛ ትግል እንዲታገል ነው ወይስ እንደ ወታደር እንዲዋጋ ነው የተፈለገው? Most probably የሚመስለኝ ሁለተኛ ጢሞቴዎስ ላይ የተጠቀመው ምሳሌ በመዋስ ወታደራዊ የሆነ ህይወትን እንዲኖር እየጋበዘው ይመስላል። ወታደራዊ የሆነ ትግል እንዲያደርግ፣ fight እንዲያደርግ። ስለዚህ ESV ትርጉም fight ብሎ ስለተረጎመው አሪፍ ይመስለኛል። ስለዚህ በማስከተል ወታደራዊ የሆነ የህይወት ዘይቤን እንድንኖር ይጋብዘናል። በዚህም መጽናት የምንችልበትን ምክር ይሰጠናል። ተጋደል የሚለው እንግዲህ ክርስቲያን ሁሉ ተዋጊ እንደሆነ እናውቃለን። ኤፌሶን ምዕራፍ 6 ያያችሁ እንደሆነ ህይወታችን ያለማቋረጥ የውጊያ ህይወት ነው። የህይወት ዘመን ተዋጊዎች ነን። በዚህ ምንባብ ውስጥ ይህንን ተጋድሎ ወይም ውጊያ በተመለከተ ጳውሎስ የሚሰጣቸውን ትንታኔዎች በጥቂቱ እንመልከት። መልካሙን የእምነት ገድል ተጋደል ይለዋል። እንግዲህ ገድልና ተጋደል የሚሉት ቃላት በግሪክኛ ተመሳሳይ ናቸው። ጳውሎስ በጣም poetic በሆነ መንገድ interesting የሆነ አቀማመጥ እያስቀመጠ ያለ ይመስለኛል። ስለዚህ አንድ ነገር ተጋደል፣ የምትጋደለው ተጋድሎን ራሱን ነው ይለዋል። የሚጋደለው ደግሞ ስለምን እንደሆነ ሲናገር ስለ እምነት ነው የሚጋደለው። ስለዚህ የሆነ ተጋድሎ አለው። ተጋድሎ የእምነት ተጋድሎ ነው። ይሄ የእምነት ተጋድሎ ደግሞ መልካም የሆነ ተጋድሎ ነው ይለዋል። ምርጥ የሆነ good fight ነው fight የምታደርገው ይለዋል። ስለዚህ መልካም የሆነ fight ነው፣ fight ኡ ደግሞ የእምነት fight ነው ይለዋል። በሌላ አገላለጽ ምን እያለው ነው? የክርስትና እምነት ላይ የሚደርሰውን ጥቃት ለመከላከል ራስን በመስጠት ጽና እያለው ነው።
በሃይማኖታዊ ጉዳዮች ላይ highly involved መሆን አብዛኛውን ጊዜ ለመጽናት ይጠቅማል። Logic ኩ ሳይንሱ simple ነው። በከፍተኛ ደረጃ ሃይማኖታዊ ጉዳዮች ላይ involved የምንሆን ከሆነ ሃይማኖታዊ ጉዳዮች አይምሯችንን ይይዙታል። አይምሯችን ደግሞ የምንወስነውን ይወስናል ወይም determine ያደርገዋል። ስለዚህ ምን ይለዋል? ያለማቋረጥ ሐሰተኞች ባሉበት፣ greedy የሆኑ ሰዎች ባሉበት፣ ወዘተርፈ ባሉበት፣ መከራ ባለበት ውስጥ አንተ የእምነትን ገድል ተጋደል፣ እምነትን ለመጠበቅ fight አድርግ። በእነዚህ ሰዎች እጅ እንዳትሰጥ፣ ለእነሱ እጅ የሚሰጡ ሰዎችም እንዳይኖሩ ተጋድሎ በማድረግ መጽናት የምትችልበት መንገድ አለ። ስለዚህ ያለማቋረጥ ተጋደል፣ fight አድርግ፣ ተዋጋ ይለዋል። ምናልባት ሰባኪ በስብከቱ የእምነትን ገድል ሊጋደል ይችላል። ሰባኪ ያልሆነ ሰው ደግሞ ምን ሊያደርግ ይችላል? እዚህ ጋር በሆነ sense ያየኑ እንደሆነ ሰባኪ ያልሆነ ክርስቲያን መኖር የለበትም። ለዛ ስል መድረክ ላይ ሁሉም ሰው መስበክ ይችላል ማለት አይደለም። ለምሳሌ ምዕራፍ 2ን ያየን እንደሆነ በጉባኤ በሚደረግ ስብሰባ ላይ ሴቶች መስበክ እንዳይችሉ ጳውሎስ በግልጽ ከልክሏል። በእርግጥ ሴቶችን ብቻ አይደለም የከለከለው፣ ለመስበክ ያልተጠሩ ወንዶችንም ይከለክላል። ስለዚህ የመድረክ ላይ ስብከትን እያልኩ አይደለም ሁሉም ሰው ሰባኪ መሆን አለበት ስል፣ ግን እምነትን ለመጠበቅ ባገኘው አጋጣሚ በስራ ቦታ፣ በትምህርት ቤት ወዘተርፈ እምነትን defend የማድረግ ንግግር ሊያደርግ ይገባዋል። መስበክ አለበት ሰዎች፣ ወንጌልን መስበክ evangelism ን ጨምሮ ማለት ነው። እሱ ብቻ ደግሞ ሳይሆን የሚሰብኩ ሰዎችንም በማገዝ፣ ጎበዝ ብሎ በማበረታታት፣ ጎበዝ የሆነው እኔ እንዳትሉኝ ማለት ነው። በተለያዩ መንገዶች ሁላችንም የእምነትን ገድል ለመጋደል፣ የእምነትን ውጊያ ለመቀላቀል፣ በእምነት ውጊያ ውስጥ ለመሳተፍ በሩ ክፍት ነው። ስለዚህ ያለማቋረጥ የእምነትን ገድል በመጋደል መጽናት እንደሚቻል ጳውሎስ ይናገራል። አሁንም ተጋደሉ የሚለው ቃል ወይም ስለ ተጋድሎ የቀረበው ቃል የሚገርም ነው። Present tense ነው። ስለዚህ የክርስትና ሕይወት የማያቋርጥ ስለ እምነት የሚደረግ ተጋድሎ ነው ማለት ነው። ስለ እምነት የሚደረግ መልካሙን ተጋድሎ የመጋደል ሕይወት ነው። ሁል ጊዜ ነው የምናደርገው ማለት ነው። አንድ ሰው እንደውም ሲናገር ላለፉት 50 ምናምን ዓመታት ሳገለግል ኖሬያለሁ። የዛሬ 50 ዓመት ስከራከርበት የነበረውን ነገር አሁንም እከራከርበታለሁ። የዛሬ 50 ዓመት defend ያደረኩትን አሁንም defend አደርገዋለሁ። የዛሬ 50 ዓመት የጻፍኩበትን ርዕሰ ጉዳይ አሁንም ለዚህኛው generation እየጻፍኩ ለማስተማር እተጋለሁ ይላል። ለምን? የእምነቱ ገድል ተጋድሎ የህይወት ዘመን የማያቋርጥ ተጋድሎ ስለሆነ። ስለዚህ ያለማቋረጥ ክርስትና ወታደራዊ ህይወት ነው። ክርስትና የማያቋርጥ የፍልሚያ ህይወት ነው። ይህን ያለማቋረጥ በማድረግ ውስጥ መጽናት የምንችልበትን provision እግዚአብሔር አዘጋጅቶልናል። ስለዚህ የማያቋርጥ የተጋድሎ ህይወትን በመኖር መጽናት ይቻላል። የመጨረሻውና አራተኛው ያዝ የሚለውን ቃል እናያለን። ያዝ፣ የሚያዝ ነገር በመያዝ ወይም የተያዘን ነገር ባለመልቀቅ አጥብቆ በመያዝ መጽናት እንደሚቻል ይናገራል። የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለምን ህይወት ያዝ ይለዋል። ስለዚህ ያዝ የተባለው በዚህ ውስጥ የዘላለም ህይወት የሚሉትን ሁለት ቃላት ይይዛል። ስለዚህ eternal life ን የዘላለምን ህይወት ያዘው ይላል። ያዝ ምን ማለት ነው? ቃሉ ከእጅህ አፈትልኮ እንዳይወጣ አጥብቀህ ያዝ የሚል አይነት ሀሳብ አለበት። ለምሳሌ ኢየሱስ ጴጥሮስን ባህር ላይ በነበሩበት ጊዜ ሲይዘው አጥብቆ ያዘው የሚል አይነት አገላለጽ ይጠቀማል። ተመሳሳይ ቋንቋ ነው የምናገኘው ወይም ቃላት ነው የምናገኘው። ስለዚህ የተያዘን ነገር ከእጅ እንዳይወጣ አጥብቆ ስለመያዝ፣ አጠንክሮ ስለመያዝ፣ ጡንቻን በሚገባ በመጠቀም አጥብቆ ስለመያዝ የሚያገለግል ቃል ነው። ጳውሎስ ምን ይለዋል? የዘላለምን ህይወት አጥብቀህ ያዘው ይለዋል። የዘላለም ህይወት ከእጅ እንዳይወጣ አጥብቀህ ያዘው በማለት ይመክረዋል። ይህም በማድረግ ውስጥ መጽናት ትችላለህ ይለዋል። ግን ይሄ የዘላለም ህይወት ራሱ ምንድን ነው? አሁን የዘላለም ህይወት አጥብቆ መያዝ የዘላለም ህይወት ምን እንደሆነ ሳናቅ ልናደርገው የምንችለው አይደለም። ብዙ ጊዜ የዘላለም ህይወት ብዙዎች እንደሚያስቡት ሰማይ ብቻ ያለ ወይም ደግሞ በቀጣዩ ህይወት ብቻ የምንኖረው ተደርጎ ይወሰዳል። የዘላለም ህይወት ለወደፊት የሚጠበቅ የህይወት quality ነው። በእርግጥ ግን ለወደፊት የሚጠበቅ የህይወት quality ብቻ ሳይሆን አሁን የሚኖርም ነው። ስለዚህ ለጢሞቴዎስ ጳውሎስ እየሰጠው ያለው ምክር አሁን ያለህን የዘላለምን ህይወት አጥብቀህ ያዘው፣ እንዲሁም ደግሞ የሚመጣውን የዘላለም ህይወት ተስፋንም ጨምርበት፣ ያዘው እያለው ሊሆን ይችላል። የመጀመሪያው ላይ ብናተኩር ጥሩ ነው። የዘላለምን ሕይወት አጥብቀህ ያዝ፣ አሁን ያለህን ሕይወት፣ የተሰጠህን ሕይወት አጥብቀህ ያዝ በማለት ይመክረዋል። ምናልባት በዚህ ትርጉም ውስጥ በደንብ ማየት የማንችለው የተጠራህለትን ካለ በኋላ አንዲት አያያዥ ቃል የሆነች ቃል እናገኛለን። Technical የሆነች ቃል ላለመጥራት ብዬ ነው። የተጠራህለትን ሲል into ብለን መተርጎም ያለብን የሆነች ቃል አለች። ስለዚህ የተጠራህለት የዘላለም ሕይወት አለ። የተጠራህለት የዘላለም ሕይወት ውስጡ የምትገባበት አይነት ነው እያለው ነው። ስለዚህ የሆነ የዘላለም ሕይወት የሚባል ነገር ውስጥ እንድትገባ ተጠርተሃል ሲለው የዘላለም ሕይወት የሚባል የሆነ ማዕቀፍ አለ ማለት ነው። የሆነ የመኖሪያ ክበብ አለ፣ አካባቢ አለ። ስለዚህ ወደዚህ ውስጥ ገብተሃል፣ በዛ ውስጥ በመኖር መቀጠል እንድትችል አጥብቀህ ያዘው። ይሄ ሕይወት ምን አይነት ሕይወት ሊሆን ይችላል? Of course ይሄ ሕይወት የእግዚአብሔር ሕይወት ነው። የዘላለም ሕይወት የእግዚአብሔር ሕይወት ነው። ግን የእግዚአብሔር ሕይወት ነው ስንል ራሱ ምን ማለት ነው? የዘላለም ሕይወት የእግዚአብሔር ሕይወት ነው ስንል አንደኛ ከእግዚአብሔር የተሰጠ፣ ምንጩ እግዚአብሔር የሆነለት ሕይወት ማለት ነው። እሱ ብቻ ደግሞ ሳይሆን እግዚአብሔር የሚኖረውን አይነት ሕይወት ለመኖር የሚደረግ ጥረት ያለበት ሕይወት ማለት ነው። እንደ እግዚአብሔር አይነት ሕይወት ለመኖር የሚደረግ ጥረት ነው። እንደዛ ሲባል እግዚአብሔር አምላክ ነው፣ እኛ ሰው ነን። እሱ ፈጣሪ ነው፣ እኛ ፍጡር ነን። ስለዚህ ይሄ ይገለባበጣል፣ ወይም ደግሞ ከፍጡርነት ወደ ፈጣሪነት እናድጋለን፣ ከሰውነት ወደ አምላክነት እንለወጣለን ማለት አይደለም። ግን የእግዚአብሔር አይነት ሕይወት የሚኖርበት ሕይወት እርሱ የዘላለም ሕይወት ነው። ወይም በሌላ አገላለጽ ኢየሱስ በምድር ላይ የእግዚአብሔር መንግስት ሲያስተዋውቅ የኖረውን ያንን ሕይወት መኖር የዘላለም ሕይወት ነው። ከዚህ ጋር ሊቃረን ሊጻረር የሚችለው ምንድን ነው? ቁጥር 10 ማየት ይቻላል። ቁጥር 17ን ማየት ይቻላል። ጳውሎስ ሀብትን መፈለግና ሀብታሞችን በላይና በታች አስቀምጦ ሲናገር የሀብታም የመሆን ፍላጎት፣ ሀብታም የመሆን ጥልቅ ምኞት፣ ክርክር የሚፈልግ ሰው፣ ወደ ስህተት ትምህርት የሚያዘነብል ሰው እርሱ ከሆነ የህይወት አይነት ጎሏል ይላል። ከምን ጎሏል? ከዘላለም ህይወት ጎሏል። የዘላለምን ህይወት ከመኖር ማዕቀፍ ወጥቶ ራሱን ከዘላለም ህይወት አላቋል፣ አለያይቷል፣ ራሱን deprive አድርጓል፣ አሳጥቷል ይላል። አንተ ግን ምን አድርግ? የዘላለምን ህይወት አጥብቀህ በመያዝ ጽና፣ የዘላለምን ህይወት ከእጅህ እንዳይወጣ አጥብቀህ ያዘው ይላል። አሁን ግን አራተኛው ላይ present tense የለም። ስለዚህ ሁሌ በማድረግ እንቀጥላለን ወይስ አንዴ ተደርጎ የሚቀር ነገር ነው የሚለው ግን የሚያምታታ አይደለም። ምክንያቱም እጅ ውስጥ ገብቶ ስለተያያዘ ነገር እያወራ ነው። አጽንኦት ሊሰጠው የፈለገው የተያያዘውን አጥብቆ ስለመያዝ ነው። ይህን የዘላለም ህይወት አጥብቀን በመያዝ በዚህ በዘላለም ህይወት ውስጥ ዘላለማዊነትን practice እያደረግን experience እያደረግን በመኖር መጽናት የምንችልበትን ጸጋ እግዚአብሔር አመቻችቷል። ስለዚህ መጽናት እንድንችል መሸሽ ያለብንን መሸሽ ነው። መቅረብ ወዳለብን መቅረብ ነው። በዚህ መካከል ደግሞ ወታደራዊ የሆነ የእምነት ተጋድሎን ህይወት መኖር ነው። የዘላለም ህይወትን enjoy እያደረግን ከዘላለም ህይወት ላለመጉደል የዘላለም ህይወትን አጥብቀን በመያዝ መጽናት እንችላለን። ታዲያ የዘላለምን ህይወት enjoy በማድረግ ጸንተን መቀጠል የሚገባን ለምንድን ነው? ብንተወስ የሚለውን በቀጣዮቹ ቁጥሮች ላይ በከሰዓቱ ክፍለ ጊዜ እንመለከታለን። ጸጋና ሰላም ይብዛላችሁ።